የሱፍ አበባ። ደራሲ ሀብታሙ አለባቸው። ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ። የሱፍ አበባ።
የሱፍ አበባ በክፍል 6 ሰመረ ህቡዕ የፖለቲካ ስራውን በሸዋ አዲስ ጋራዥ ከጀመረ በኋላ የቀን ስራውን በአግባቡ እየፈጸመ የሚገኘውን ገቢ ለወይዘሮ ማስተዋል ያስረክባል። የድርጅቱም ድርሻ እንደተጠበቀ ነው። ሰመረ የሀገሩ ፖለቲካ የሚያብከነክነውን ያህል ሌላ ነገር አያብከነክነውም። ያልተለመደ ነገር በገጠመውን ቁጥር ከኢሳያስ ጋር ተወያይቶ ነው ትንፋሽ የሚወስደው። ከነ ወይዘሮ ማስተዋል ጋር ያለው ተግባቦት ግን ጥሩ ምቾት እየፈጠረለት ያለ ይመስላል። አሁን ደግሞ ቢታንያን ከጥርስ ሐኪም ዘንድ እንዲያደርሳት ሲለምኑት ውስጡ በሐሴት ተሞልቷል። የሱፍ አበባ ክፍል 7 ይቀጥላል።
ሆዴ ፍርስ ያለ መሰለኝ። ጉጉትና ድንጋጤ በፈጠረው ብርቱ ወጀብ።
Hi፣ እንደምን ነህ ሰመረ?
ብላኝ መልስ ሳትጠብቅ
ማሚ እየነገርሽው ነው?
እናቷን ጠይቃቸው ስትጨብጠኝ ብድግ አልኩላት። ትንፋሼ ቀጥ እንዳይል ሰግቻለሁ።
አዎ ቤትዬ፣ 1 ሰዓት ሲሆን ይመጣልሻል። አደራ ልጄ፣ ወዲያ ወዲህ ማለት የለም።
በመማፀን ቅላጼ አስጠነቀቋት። ይህ ተራ አጋጣሚ አይደለም፣ መለኮታዊ ጣልቃ ገብነት የፈጠረው መሆን አለበት ብዬ ለራሴ መኪና ለመምረጥና ለማዘጋጀት እንደ ሰጋር በቅሎ በመጨረሻው ፍጥነቴ እየተራመድኩ ወደ ጋራዡ ከነፍኩ። ቢታንያና ቁንጅናዋን የምትመጥን ቆንጆ መኪና መረጥኩ። የአንድ ሀብታም ንብረት የሆነች ምርጥ ሲትረን የቤት መኪና። ይችን አልማዝ የመሰለች የውበት ፈርጥ ጊዮርጊስ አድርሼ ለማምጣት መታደሌ የፈጠረብኝ እረፍት የሚነሳ ስሜት ከደቂቃ ደቂቃ እየናረ መጣ። ለአንድ ሰዓት ጥቂት ደቂቃዎች ሲቀሩ ሲትረኗን እየነዳው ከጋራዥ ወጣሁ። ኢሳያስ ድንገት እንዳያገኘኝ የረሳኋቸው ታቦታት ይረዱኝ ዘንድ ልጸልይ ዳርዳር አለኝ። ከቤታቸው በር በውጭ በኩል ትንሽ አለፍ ብዬ ቆሜ ጠበቅኳት። እስቲ ብቅ በይ አንቺ የውበት ፈርጥ። በጀርባው መስታወት የቤታቸውን በር አየሁ። ቢታንያ በሩን በጥይት ፍጥነት ከፍታ ወጥታ ውልብ ብላ መጣች። የገቢናውን በር ከፍቼ እንድትገባ ስጠብቃት የኋለኛውን በር በዚያው ፍጥነት ከፍታው ገባች። ተቀምጣ በሩን ከዘጋች በኋላ አካባቢውን በመስኮት መስታወቱ በኩል ቃኘት ቃኘት አደረገች። ምክንያቱን አላወቅኩም፣ ግን ሰው እንዲያያት አለመፈለጓ ወዲያው ገባኝ። ደግሞ ቅልጥፍናዋ አስደነገጠኝ። ኧረ በደንብ ተደበቂልኝ ቢታንያ፣ የአይን መዘዙ ብዙ ነው። ለራሴ ከልቤ የተናገርኩት ነበር። አጠገቤ ለመቀመጥ አለመፈለጓ ግን ከመቅጽበት ርብሽ አደረገኝ። ድንጋጤ መከረኛውን በራሴ የመተማመን ስሜቴን እንደ ፍልጥ ትርትር አድርጎ ቅጥንጥን አደረገው። ይህችን ይወዳል ሰመረ ማን ደፍሮ በሆዴ የእልህ ቀረርቶ አቅራራሁ። ማንም ተራ ሜካኒክ መሰልኳት እንዴ? በሆነ ዘዴ ውስጥ ጥንካሬንና ኩራቴን ላሳያት ፈለግኩ። ከኋለኛው ወንበር አጠገቧ የተቀመጡ የመለዋወጫ ዕቃዎች ትዝ አሉኝ። መኪናዋ ስትንቀሳቀስ ይንጫጫሉ። ጥሩ ምክንያት እንዳገኘው ተሰማኝ። ይቅርታ ቢታንያ፣ ዕቃዎቹ ይረብሹሻል ብዬ እኮ ነው እዚህ ተቀመጪ ያልኩሽ። አፌ ቁልፍልፍ አለብኝ።
ምን ነው ሰመረ፣ እሱን ቱታህን ለብሰህማ አጠገብህ አልቀመጥም።
ምንድን ነው ያለችው? ልቤ ትርትር አለች። ከጀርባዬ የምገፋ ያህል በድን ሆንኩ። መኪናዋን ሳንቀሳቅሳት እጆቼና እግሮቼ ፈዘዙብኝ። ቢታንያ ባሉታ ትናገረው በአዎንታ ትርጉሙ እልም ብሎ ጠፍቶብኝ ይወዘውዘኝ ገባ። የኑረዲንን ዳቦ ቤት አልፈን ወደ አውቶቡስ መናኸሪያ ስንጠጋም የማስበው ይህንኑ ነው።
ምነው ሰመረ፣ እሱን ቱታ ለብሰማ አጠገብ አልቀመጥም። በደንብ አኘኩት። እየቆየ እውነታዊ ጎኑ አመዘነብኝ። ትርጉሙን ለራሴ አዳልቼ ፈለግኩት። ጥሩ ለብሰ ቢሆን ኖሮ አጠገብ መቀመጥ አይገደኝም ነበር። ይሄ ለማንም ተራ ሾፌር ሜካኒክ የሚባል ነገር አይደለም። አባባሏ ወደ እኔ ለመሮጥ ተዘጋጅ የሚል ፊሽካ ሆኖ ተሰማኝ። ነገር ግን እንዴት ብዬ እርግጠኛ ልሁን? ቢታንያ የቆንጆዎች አናት ማንም አይስተካከልሽም። ደስታም ሲቃለው መሰለኝ ስቅዝ አድርጎ አላናግራለኝ። እኔ ዝም ስል እሷ ነፃ ሆና ወሬ ጀመረች። አንደበቷ የተለየ ጣዕም አለው። ሞልቃቃ ግን አይደለችም። ጓደኛ ኢሳያስን አጀንዳው አደረገችው። ቤተሰቧና እሷ ኢሳያስን ከአንድ ዓመት ወዲህ ነው የሚያውቁት። ለዛውም አማርኛውን በጣም ባሻሻልበት ጊዜ መሆኑ ነው። ወይዘሮ ማስተዋል የኢሳያስ አነጋገር ግሩም መዝናኛቸው እንደሆነ ገባኝ። እሷም እንዲሁ እንደሆነች ነገረችኝ። አነጋገሩን ልቅም አድርጋ ይዘዋለች። እንደሱ እየተኮላተፈች ለመናገር ስትሞክር እኔንም የምር አሳቀችኝ።
አንቺ ማማ አስተውላ፣ እግርሽ ተሻለው? ለምን ሙቀት ልብስ በደንብ አይታለብሽውም?
ከሞላ ጎደል ቁጭ አደረገችው። ወይዘሮ ማስተዋልን ዛሬ እርሱ ነገ አንቺ ማለቱን ልምድ ጨምራ ቀርተዋለች። ከት ከት ብዬ ሳቅኩ። ለነገሩ ምንም አይነት ወሬ ይሁን ብቻ ለቅርርባችን ይርዳኝ እንጂ ባድርባይነትም ጭምር እምባዬ ጠብጠብ እስከሚል ድረስ ልስቅላት ተዘጋጅቻለሁ። ችግሩ ግን መንገዱ አጭር ነው። ጊዮርጊስ ሳደርሳት ምንም አልታወቀኝም። ይህ በብሩክታይት ያየሁት ነገር ነው። መቼም በአዲስ የፍቅር ስሜት ሰሞን የጊዜ እጥረትን የመሰለ ጠላት የለም። ሲትሮኗን ከመኮንን ክሊኒክ ፊት ለፊት ደብዘዝ ባለ ቦታ ላይ አቆምኳት። ቢታንያ አሁንም አካባቢውን በጥንቃቄ ከቃኘች በኋላ ወረደች። እንደ መጫኛ እየተሳበች ወደ ክሊኒኩ ተጣደፈች። አይኖቼ ተከተሏት። የኔ ቆንጆ፣ በዚህ ውብ ጥርስሽ ስቀሽ ማሳሳቅ እንጂ የምን መታመም አመጣሽ? ሳሳሁላት። ወደ ክሊኒኩ ገብታ ከዓይኔ ስትሰወር አይኖቼ እዚያው ቀሩ። ወዲያው ከቆምኩበት በግራ በኩል ቆሌ የመሰለ ነገር ውልብ አለብኝ። አንድ የሆነ ሰው ከጨለማው ጠባብ መንገድ እመር ብሎ ሲወጣ ትኩር ብዬ አየሁት። የሐኪሞች ነጣ ያለ ገዋን ለብሷል። ጀርባውን ሰጥቶኝ ወደ ክሊኒኩ የሩጫ ያህል ሄደ። አረማመዱን ስመለከት የማቀው ሰው መሰለኝ። አእምሮዬ ሰውየውን ያየሁበትን ቦታ ፍለጋ ተንከራተተ። ዓይኔ እንደተከልኩበት የክሊኒኩን በር አልፎ ሲገባና ወደ ቀኝ ዞር ሲል በደንብ ታየኝ። ቢታንያ ከተቀመጠችበት ብድግ ብላ እጅ ለእጅ ተጨባበጡ። ተመልሰው ሁለቱም ካይኔ ጠፉ። ስዩም ከበደ። ለራሴ ስጮ ሳይታወቀኝ ዓይኔን ልጠራጠረው ፈለግኩ። ባለፈው ደግሞ ፍቅሬ ዘርጋው። ስዩም ከበደ ማለት ከኢህአፓ በተለይ ከኢህአሰ መስራቾች አንዱ ነው። የፍልስጤም ነጻነት ተዋጊ ድርጅት አልፈታህ በሽምቅ ውጊያ ካሰለጠናቸው የመጀመሪያዎቹ 13 ታጋዮችም አንዱ ስዩም ነው። በሥራ ምክንያት አውሮፓ ቆይቶ አዲስ አበባ በቦሌ በኩል ነው የገባው። አሁን የኢህአፓ የከተማ ታጣቂ ክንፍ ዋና ኮማንደር ነው። የአዲስ አበባ በይነ ቀጠና ኮሚቴ ጸሐፊ እያለሁ ሶስቴ ወይንም አራቴ ስብሰባ ላይ ተገናኝተናል። ኮማንደር ከሆነ በኋላ ግን ለደህንነት ሲባል ከተደራቢ ኮሚቴዎች አባልነት ወጥቷል። ቢታንያ ቀጠሮ በሚመስል ግንኙነት የጨበጠችው ሰው ይህ ነው። አእምሮዬ ቅዥብርብር አለብኝ። ምን አገናኛቸው? የድርጅት ሥራ፣ ፍቅር ወይስ ሌላ ዝምድና? ልቤ ስሙን የማላውቀው ረብሻ ጥልጥል አለች። የድርጅት ሥራ ይመስላል። ግን እንደዚያ ከሆነ ለምን ያን ያህል መኳኳል አበዛች? አዎ ፍቅረኛዋ መሆን አለበት። እኔን አያሞኝን እንዳመላላሽ ሾፌር ተጠቀመችብኝ ማለት ነው።
በሞትኩ። ቅናት እንደ መዥገር ብልት አድርጎ በላኝ። ከሴኮንድ ሴኮንድ እየቆየው ሳስበው ግን ትክክል አልነበርኩም። የቀድሞዋ ፍቅረኛዬ ብሩክታይት አንዳንዴ በምሰራቸው ስህተቶች ንጭ ንጭ ብላ የምትሰጠኝ ማስጠንቀቂያ እውነት ሆኖ አገኘሁት።
ሰሙዬ በእናት ይዤሃለሁ። ለመፍረድ አትቸኩል፣ ለመናገር አትቸኩል፣ ለመቀየም አትቸኩል። ሁሌም መጀመሪያ ላይ ለሌላ ሰው ትክክል የመሆን እድል መስጠት ልመድ
ትለኝ ነበር ደጋግማ። ትክክል ሳትሆን አትቀርም። አንዳንድ የማይመሰራው ስህተት ገደል ጫፍ ላይ ሁሉ አድርሶኝ ለጥቂት እተርፋለሁ። አሁንም ምንም ነገር በእጄ ሳይኖር በቅናት መብሰልሰሌ መልሶ እኔኑ አሳፈረኝ። ምን አይነት ርካሽ ፍጡር ነኝ! ራሴን ወቀስኩት። መቼም ቢሆን ቅድሚያ ሰጥቼ መመልከት ያለብኝ ድርጅታዊ ስራን ነው። በቃ የቢታንያና የስዩም ግንኙነትም ይህ ሊሆን ይችላል። ልክ እንደኔና ሸዋዬ ማለት ነው። ሐቁን ልደርስበት ወይንም ራሴን እያጽናና ይሁን ግን እርግጠኛ አይደለሁ። ብቻ አይኖቼ ትክክለኛውን ነገር እንደሚያሳዩኝ ተስፋ አድርጌ ወደ ክሊኒኩ እንደ ተከተልኳቸው ቀረሁ። ወደፊት ሰገግ፣ ወደ ኋላዬ ለጠጥ እያልኩ ፈተሽኩ። ምንም አይነት እንቅስቃሴ አይታየኝም። በመሃሉ ሁለት ሰዎች ከጀርባ በኩል መጥተው መኪናዋን ተደግፈው ሲቆሙ እይታዬ ድርግም አለ። ምን ለማለት ፈልገው ነው? መኪናዋ ውስጥ ሰው እንዳለ አይተው የለም እንዴ? ንድድ ብሎኝ መስኮቱን አንኳኩቼ ላነቃቸው ሞከርኩ። ወይ ንቅንቅ፣ ተገትረው ቀሩ። በጣም ተናድጄ ጥሩምባውን አስጮኩት። ወይ ፍንክች! ሞተር ላስነሳ እጄን ወደ ቁልፉ ሰደድ ሳደርግ ግን አንድ ድንገተኛ መረጃ ብልጭ አለልኝ። ስዩም ከበደ እዚህ አካባቢ ነው። ስለዚህ እነዚህ ሰዎች የእሱ ጠባቂዎች ናቸው። እዚህም ደረጃ ተደርሷል። መራር የምጸት ሳቅ ከትከት ብዬ ውስጤ ሳኩ። ደግነቱ ቢታንያ ብዙ አልቆየችም። ራሴን አረጋግቼ ጠበቅኳት። ስለ ጥርስ ህመሟ እየጠየቅኳት እሷ እየመለሰችልኝ ወደ ሰፈራችን ተመለስን። ስንመለስ ደግሞ ጊዜው የበለጠ አጠረ። የኑረዲንን ዳቦ ቤት ስናልፍ ድንገት የድምጿ ቅላጼ ተቀየረ።
ሰመረ፣ በጣም ይቅርታ፣ አንድ ነገር ላስቸግርህ ነው።
አረፍተ ነገሩን አንጠልጥላ መልሴን ጠበቀች። ያው ስትነግሪኝ ነዋ የማውቀው። ትንፋሼ ከሀዲዱ ሲወጣ ታወቀኝ።
ማክሰኞ ጠዋት ላይ ስራ ይኖርሃል? እስከ 3 ሰዓት ባለው ጊዜ።
ምን ልትለኝ ይሆን አምላኬ? ይሄ ነገር የምስራች ይዞ የሚመጣ ይመስላል። ምንጊዜም ጠዋት ላይ ነፃ ነኝ ብያት ወደ ጋራዡ ለመታጠፍ የመኪናዋን ፍጥነት ቀነስኩት።
እንደዛ ከሆነ ሱሉልታ አንዴ ደርሰን እንድንመጣ ልጠይቅ ፈልጌ ነው
አለችኝ ትህትና በበዛበት ድምፅ። እንኳን ሱሉልታ ለምን ጎንደር አይሆንም ቢታንያ፣ ትቀልጃለሽ እንዴ? ተገኝቶ ነው። ሆዴ ይህን አስተጋብቶ ምንም ችግር የለም ደርሰን እንመጣለን አልኳት። የማክሰኞ ጠዋቱ የቢታንያ ቀጠሮ እንደ ኤሊ ተጎተተብኝ። 2 ቀናት በመከራ ገድያለሁ። ገና አንድ ሙሉ ቀን ይቀራል። ምሳዬን ከሸዋዬና ከደጀኔ ጋር በላሁ። ኢሳያስ ሌሊት ጉለሌ አድሮ ነው የመጣው። የፖለቲካ ቢሮውን የስብሰባ ቃለ ጉባኤ ሲይዝ አንግቶ መመለሱ ነው። አልጋው ላይ በደረቱ ለሽ ብሏል። እንደዚያ ተኝቶ ሳየው ሁሌም ያሳዝነኛል። እጥፍጥፍ ብሎ አጥንት የሌለው ነው የሚመስለው። የተወልኝን መልእክት ሸዋዬ ነገረችኝ።
ዛሬ ምሽት 1 ሰዓት ላይ ጓድ ተስፋዬ ደረሳይና ጓድ ዘሩ ክሽን ይፈልጉሃል። የምትገናኙበት መኖሪያ ቤት ከምትኩ ፋርማሲ አጠገብ ያለው ቪላ ነው። ጉዳዩ የጅማ ጭፍጨፋ ሪፖርት እንደሚሆን እገምታለሁ።
አስቤበት ስጠብቀው የቆየ ግንኙነት ነው። በሪፖርቴ ያካተትኳቸው አንዳንድ ጽንሰ ሐሳቦችና መደምደሚያዎች ምቾት አልሰጣቸውም። ኢሳያስ በደንብ እንድዘጋጅ ነግሮኛል። ሪፖርቴን አንዴ ገረፍ ማድረግ ይኖርብኛል።
ጋራዥ ትንሽ ሰርቼ ወደ ምድር ቤት እመለሳለሁ። ሸዋዬና ደጀኔን ቻው ብያቸው ወጣሁና በቀጭኗ መንገድ ወደ ጋራዥ ተመልሼ ሄድኩ። በምስጢራዊ በር በኩል ቢሮ ገብቼ ቁጭ አልኩ። ስራ ስጀምር ግን ሰዓቱ ክንፍ አውጥቶ ጥርግ አለ። ወደ ምድር ቤት መመለስ አልቻልኩም። በጋራዡ ዋና በር በኩል ወጣሁ። ልቤ ትክክለኛው ፍላጎቴን አልደበቀልኝም። ወደ ወይዘሮ ማስተዋል የሄድኩት ቢታንያን ለማየት ነው። እንደ ተመለስኩ ቁጭ አላልኩም። ወደ ምትኩ ፋርማሲ። አሁን መጠቀም ያለብኝ የዕለት የመስክ ጥገና የሚደረግባትን የሜካኒክ ጉርድ ላንድሮቨር ነው። ለዚህ ተብላ በተለየ ሁኔታ የተዘጋጀች ናት። ለደርግ ወይንም መኢሶን ክትትል አትመችም። ከዓይን ወጣ ያለች ወይንም በብዙ መንገድ ከእይታ የራቀች ናት። በሚገርም ሁኔታ ብዙ የጸጥታ ሰራተኞቻቸው መኪናዋን ፈጽሞ አይጠራጠሯትም። በትክክል የጋራዥ አገልግሎት መኪና መሆኗን የሚያምኑት ገና የብረት ቅጥልጥሏንና ድምፃቸው የሚንሿሿውን መፍቻዎች ሳጥን ሲመለከቱ ነው። ጋራዡ በምሽት ፈረቃ ሰራተኞች ተሟሙቆ ጠበቀኝ። ኢሳያስ ከሰራተኞቹ ጋርም ይሁን ቢሮ ውስጥ አይታይም። ይሱዬ አሁንም እዛው ምድር ቤት ውስጥ ለሽ እንዳለ ነው ማለት ነው። እንደገና አዘንኩለት። በሩን አልፌ ወደ መሃል ገባሁ። ቅርቤ የነበሩት ጎይቶም ለባሲና አንድ ሁለት ጓደኞቹ ናቸው። በእጅ ምልክት ሰላምታ ሰጥቻቸው ወደ ላንድሮቨሯ ሄድኩ። ሞተር አስነስቼ ወደ ደጁ ስወጣ አዲስ አበባ የጀንበር ብርሃንን ተሰናብታ ድብዝዝ ብላለች። የመንገድ አምፑሎቿን አብርታ ጠበቀችኝ። ሰማዩ ንጹሕ ነው። ካፊያ ነገር ግን ብን ብን ይላል። ጉዞ ወደ ዶክተር ተስፋዬ ደበሳይ ቀጠሮ። ወደ ቀኝ ታጥፌ ዋናውን አስፋልት ያዝኩ። ከሕዝብ ድርጅት ጊዜያዊ ጽሕፈት ቤት መቋቋም ወዲህ አዲስ አበባ ውስጥ ለውጥ አለ። በየቀኑ የማይክራፎን ድምፅ ተለይቷት አያውቅም። የስብሰባ ጥሪ ብዛት እንደ ጎርፍ ነው። መላ የቀበሌያችን ነዋሪዎች በሙሉ። ትንሽ እንደሄድኩ ትራፊክ መብራቱ ጋር ስደርስ ጆሮዬ ላይ አንባረቀብኝ። ከዚህ የደርግ ወይም መኢሶን ፖለቲካዊ ጋብቻ ወዲህ የራዲዮና ቴሌቪዥን ቋንቋም እየተቀየረ መጥቷል። አብዮታዊና ግራ ዘመም ቃላትና ሐረጋት አጥለቅልቀውታል። የቀድሞው ንጉሥና አገዛዛቸው የሚወገዙባቸው ቃላት ምሬታቸው እየጨመረ መጥቷል። የፍቅር ዘፈን እየቀረ በአብዮታዊ ዘፈኖች በመተካትም ላይ ነው። ብዙዎቹ ዜማዎች ደስ አይሉ። እኔና ኢሳያስ ባዶጋን በምንለው የደርግ ብሔርተኛ መፈክር ኢትዮጵያ ትቅደም መንፈስ የተቃኙ ናቸው። መናኸሪያ ምትኩ ፋርማሲ ስደርስ መኪናዋን አቁሜ ቦታ አስያዝኳት። ለማስመሰል ያህል የመፍቻዎችን መካከለኛ የብረት ሳጥን አውርጄ በመያዝ ወደ ቀጠሮ ቤት የብረት በር አመራሁ። በትንሿ መግቢያ በር በኩል ብርድ ልብስ የተከናነቡ ሽማግሌ ዘበኛ ይታዩኛል። አካሉ ከማይታየኝ ሰው ጋር ወሬ ይዘዋል። ሳንኳኳ የማይታየኝ ሰው ተንቀሳቅሶ ሊከፍትልኝ መጣ። በሩ ተከፍቶ ስንተያይ ማንነቱን ወዲያ አወቅኩት። ኦ አንበሳው ደጀኔ አልኩ በሆዴ። ከደጀኔ ጋር ምሳችንን አብረን የበላነው። እዚህ ስንገናኝ ግን አንተዋወቅም። ስለዚህ ሰላምታ ብቻ ሰጥቼው ወደ ግቢው ገባሁ። ቤቱ ድምፅ የሚባል ነገር አይሰማበትም። አንዲት የፊት ገጿ እስከ አፍንጫዋ በቆብ የሸፈነች አጭርና ወጣት ልጅ መጥታ ተቀበለችኝ። ሳሎኑን አብረን አቋርጠን ቀይ አምፑል የሚረጭ መብራት ወዳደበዘዘው ንባብ ክፍል ስንገባ ልጅቱ ተመለሰች። አይ ጓዶች እንደምን አላችሁ አልኩ እንደገባሁ። ዶክተር ተስፋዬ ጀርባውን ሰጥቶኝ ቁጭ ብሏል። ከፊት ለፊቱ ባለ ትልቅ ጠረጴዛ ጀርባ ደግሞ ዘሩ ክህሸን አለ። በትግርኛ ክህሸን ይሻለኛል ወይንም ተሻለኝ ማለት ነው። ደበሳይ ማለት ደግሞ መጽናኛዬ። ይሱ ነው ትርጉማቸውን የነገረኝ። ዘሩ በቁመት ረጅም ከመሆኑ የተነሳ ቁጭ ብሎም የቆመ ይመስላል። ለስላሳ ጺም የወረሰው የፊቱ ቅላት መብራቱ ስር ይንተገተጋል። ሁለቱም አቀርቅረው ማስታወሻ ደብተሮቻቸውን ያነባሉ።
ሰላምታ ከተለዋወጥም በኋላ ወንበር ስቤ ዘርኡ አጠገብ ተቀመጥኩ። እኔም ሙታንታዬ ውስጥ ያስቀመጥኩትን አነስተኛ ማስታወሻ ደብተሬን አወጣሁ። ሁለት ስለሆኑ በጥያቄ ማዕበል እንደሚያዋክቡኝ ገመትኩ። ወዲያው ግን በራሴው ሐሳብ መልሼ ተናደድኩ። እጭ ምን አይነቱ ጥጥ ልብ አህያ ነኝ! አእምሮዬን በሆዴ ወርፌ ልኩን አስያዝኩት። ያም ሆኖ በደንብ መነጋገር አለብኝ።
ሰሙዬ፣ ይህንን ችኮላህን አተው።
የብርክቲ መንፈስ መጥቶ በቁጣ ጮኸብኝ። ይህንን ሳስብ አንድ የሆነ ታዋቂ ሰው አባባል ትዝ አለኝ። ጎበዝ ሰው ለጥያቄዎች በሚሰጠው መልስ ይታወቃል፣ ብልህ ሰው ግን በሚጠይቀው ጥያቄ ይመዘናል። ነቃ ብዬ የሚሉኝን ለመስማት ተዘጋጀሁ። ዶክተር ተስፋዬ ስለ አዲሱ ሰፈሬና ስራዬ አጭር ነገር ለደንቡ ያህል ጠየቀኝ። በጥልቅ ጥሩ እንደሆነ ስነግረው ወደ ዋናው የተጠራውበት ጉዳይ ገባ። ነጭ የእይታ መነጽሩ አሁንም አይኖቹ ላይ ነው። የማስታወሻ ደብተሩን ገጾች ገልበጥ ገልበጥ አድርጎ አንዱ ላይ ቆመ። መናገር ሲጀምር ጉዳዩ እንደጠበቅኩት ነው። የጅማ ጭፍጨፋ ቀጥታ ሄዶ የነካው የሪፖርቴን ማዕከላዊ ነጥብ ነው። የጭፍጨፋው ፖለቲካዊና ርዕዮተ ዓለማዊ ትርጉም። ሪፖርቴን በአእምሮዬ ላፍታ ጨለፍለፍ አደረግኩት። የጅማው የደርግ ወይንም የሜሶን ጭፍጨፋ ሶስት ርዕዮተ ፖለቲካዊ ዝንባሌዎችን ያሳያል። እነሱም የተጠቀሱት ሁለት ኃይሎች ጥምረት በአገሪቱ ማህበራዊ ኃይሎች አሰላለፍ ላይ ለውጥ ማስከተሉ ነው። ያም የደርግ ጠመንጃና የሜሶን ብዕር መጣመራቸው ነው። ይህ በሌሎች የግራ ኃይሎች ህልውና ላይ ጥቃት መሰንዘር መጀመራቸውን ያሳያል። ሜሶን የትኛው ዜጋ ከየትኛው ፖለቲካ ድርጅት ጋር እንደቆመ የቋንቋና የርዕዮት ትርጉም ይሰጣል። ደርግ ጠመንጃውን አቀባብሎ ይተኩሳል። ላፍታ አሰብ አድርጌ ወደ ሁለተኛው ነጥብ አለፍኩ። ሁለተኛ፣ ጭፍጨፋው በአጋጣሚ የተካሄደ የፖሊስ ጸጥታ ማስከበር ተግባር አይደለም። ይልቁንም ስር የወጋ የአስተሳሰብ መሰረት ያለው ነው። ደርግ የኢትዮጵያ ትቅደም መንፈስና ዓላማ በማንኛውም መንገድ መቃወም አይቻልም ብሏል። ጭፍጨፋው ይህንን ውልና አቅጣጫ የለሽ መርህ ለማስከበር ጭካኔውን ያሳየበት ነው። ሜሶን በበኩሉ ዲሞክራሲ በገደብ የሚል እምነቱ የማይደፈር መሆኑን ያስመሰከረበት ነው። ይህ ጥምረት በሁለት ንዑስ ከበርቴ ማህበራዊ ቡድኖች የተፈጠረ ነው። ነገር ግን አገዛዙ ጦር መሳሪያን የስርዓቱ ቁልፍ ዋስትና ማድረጉ አደገኛ ዝንባሌውን ይመሰክራል። ወደ ሶስተኛውና ምናልባትም ዋናው ነጥብ አለፍኩ።
የሱፍ አበባ ክፍል 7 ያደመጣችሁትን መስሎ ተጠናቋል። ተከታዩን ክፍል በነገው ዕለት ይዘን እንቀርባለን።
የሱፍ አበባ። ደራሲ ሀብታሙ አለባቸው። ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ። የሱፍ አበባ።